ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦች፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በጌታ እጅ የተያዘ መንፈስ አይዋሽም። አዎ ይላል። በክርስቶስ እጅ የተያዘ ምን አረከው፣ ለምን እንደዚህ አረከው ብሎ ይጠይቃል። ማርቆስ 5 ላይ ያለው ማን ነው ስምህ ሲለው ብዙዎች ነንና ሌጌዮን ነን ይለዋል። ጥያቄ interview አለ ለካ። ስለዚህ ጥያቄውን የመለሰለት ስለተያዘ ነው። ምን አገባህ ሊለው ይችላል ነበር፣ ግን ባይያዝ ኖሮ ማለት ነው። ስለተያዘ ግን ስሙን ተናገረ። ገድላትንም ሳነብ አቡነ ተክለ ሃይማኖት ብዙ ቦታ ላይ መንፈስን አናዘዋል። እንዳለ ገድላቶች ያሉ አባቶች የት አገኘሃት፣ ለምን ያስካት? መጋቢት 14 ላይ ቅዱስ ቶማስ ልክ እንደዛ ነው ያደረገው። መናፍስትን በጣም በብዙ ቦታዎች ላይ አናዘዋቸዋል። አባ መቃርስ፣ አባ እንጦንስ፣ አባ ጳውሊ መናፍስት ሲመጡባቸው ያወሯቸዋል፣ interview ያደርጓቸዋል። ያ ተጽፎልናል። ሌላው ሰው ላይ ያለውን ብቻ ነው፣ ራሳቸው ላይ በገሃድ ይመጣባቸዋል። አሸነፍከኝ ወይኔ አንተን የማላይበት የት ቦታ ልሂድ? በትህትና ይመልሱለታል። ያን interview ለምንድን ነው ያስቀምጡልን? እንድንማርበትም። ስለዚህ ያ ሁሉ ለእኔ ጥቅም ሆነኝ ማለት ነው።
ፈተናዎች ነበሩብህ አገልግሎት ላይ ያለ አሁን የመመታት በጥፊ እነዚህ ነገሮች?
ብዙ ያው ገጠመኝ ላይ ብዙ ተናግሬያቸዋለሁ። አንድ ገጠመኝ አራት ሊሆን አምስት ላይ እርግጠኛ አይደለሁም፣ ረስቼዋለሁ። አንድ እናት ወደዚህ ወደ አቧሬ ባልወልድ ቤተክርስቲያን አካባቢ ሲሄድ ስዕል አዲስ አምጣልኝ፣ የጸሎት ቤት ስዕል አምጣልኝ ብሎ ለካ እዛ ቤት 40 ዓመት ሙሉ የተካደመ መንፈስ ነበር። ቡና የተፈላለት ሲመለክ የነበረ መንፈስ። ስዕሉን ይዤ ስገባ መጥረጊያ ዱላ ይዘው ነው የጠበቁኝ። ስንት ዓመት እዚህ ቤት ውስጥ ተመልኬ አንተ መተህ እዚህ እንትን ልትል ምናምን ብሎ በዱላ መጥረጊያ፣ አንድ መጥረጊያ ዱላ ጀርባዬ ላይ ተሰበረ። መጥረጊያ ዱላው ራሱ። ከዛ ሮጬ ጆተኒ የሚጫወቱ ልጆች ተደብቄ ከዛ በኋላ ቀስ እያልኩኝ ነው ምንድነው ሌባ መስያችኋለሁ። ጆተኒ ተጫዋች አይደለም እንደዚህ ነው እንደዚህ ነው ብዬ ስነግራቸው ቀሳ ቀስ ብሎ ሴትየዋን አግባብተው አስረዋቸው ጸበል ወስደው ተጠምቀው ሴትየዋ የዳኑበት ሁኔታ አለ። እዚህም ደግሞ ወደ ዓለም ሲኒማ ካፌ፣ ዓለም ሲኒማ አጠገብ አንድ ካፌ አለ። እዛም ደግሞ በለስላሳ ጠርሙስ አናቴን የመታኝ ደግሞ እንደዚሁ እያስተማርኩት እየመከርኩት ብድግ አድርጎ አናቴን መታኝ በስፕራይት ጠርሙስ። ሌላም ሌላ ቦታ ላይ አለ። ይሄም ድንገት ነው ታዲያ። እና ከዛ በኋላ ግን እየተጠነቀቅኩ ነው። ድንገት ከመጣ እንኳን
ለራስን ለመከላከል።
አዎ። እና ሳላስበው ነው ግን ድንገት ነው የሚመጡብኝ እንጂ አስበኸው ቢሆን ኖሮ አዎ መንገድ ላይ ሁሉ ለምንድነው ስልክህን ማታነሳው ምናምን ብሎ ይጮህብኛል። አሁን እዚህ ብራስ አካባቢ ላይ ወንድሜ ስልኬን ካነሳሁት እኮ መቅረጽም መቀረጽም አልችልም፣ ሰው መምከርም አልችልም። ስልኬ የምዘጋው ለዛ ነው ስለው ክፍት ማድረግ አለብህ፣ ክፈተው ስልክህን አለኝ። እሺ አልኩት። በቁጣ ነው ታዲያ፣ ለምን ደውሎ ስላጣኝ ነው። ከዛ እሺ ብዬ ከፈትኩት። እሱ ፊት ላናግር እፈልጋለሁ፣ አንድ 10 ደቂቃ ስጠኝ። እሺ አልኩት። ቁጭ አለን መናፈሻው ላይ እና ይኸውልህ ብሎ ሲጀምር ስልኬ ጤጤጤ አለ። ይቅርታ እንዲህ አልኩት እና አናግሬ 10 ደቂቃ ዘጋሁት። ከዛ እሺ ቀጥል አልኩት እና እህቴ ሲል ጤጤጤ ብሎ ይጮሃል ስልኩ። ከዛ ተናደደና ስልኩን አንዴ ዝጋውና ላናግርህ አለኝ። አየህ፣ ለዚህ ነው ስልኩን የምዘጋው፣ ከሰዎች ጋር እያወራኝ ስልኩ ስለማያስወራኝ የምዘጋው ለዛ ነው። አንተ በዛ ሰዓት ስለምትደውል ነው የምታጣኝና ተቸግሬ ነው ብዬው እዛ ቁጭ ብሎ የተማረ ሰውም አለ። ሊቆጣ ሊናገር የመጣ ሰው በዚህ ሁኔታ አገልግሎቴን አይቶልኝ የሚሄድ ሰውም አለ።
አዎ፣ ይሄ በጣም የብዙ ሰዎች ጥያቄ ነው። እንደው በዚህ አጋጣሚ ጥሩ ምላሽ ሰጥተህበታል። ብዙ ሰዎች ያንተን ስልክ ማግኘት አይችሉም በተደጋጋሚ ማለት ነው። እና ይሄ እንግዲህ ከአገልግሎቱ አንጻር፣ ከአገልግሎቱ ስፋት፣ ካለበት ጫና፣ እንደገና ደግሞ ቢያንስ ለአንድ ሰው ጊዜ ሰጥተህ ትኩረት ሰጥተህ ያንን ሰው በደንብ ሀሳቡን ተረድተህ ያንን ሰው ወደ ጥሩ መንገድ አስተምረህ እንድትመራው ከማሰብ አንጻር ነው እንግዲህ ስልክህን ብዙ ጊዜ የምትዘጋው። ተመልካቾቻችንም እንግዲህ ይህንን ነገር መምህር ተስፋዬ ለእኔም በተደጋጋሚ እየደወላችሁ መምህር ተስፋዬን አገናኘን፣ ስልኩ አይሰራልንም እንዲህ እንዲህ የምትሉ ሰዎች አላችሁ። ብዙ ጊዜ በዚህ ነገር ቅሬታ እንዳይገባችሁ መምህራችንን ማግኘት ከፈለጋችሁም የምታገኙበት ራሱን የቻለ ፕሮግራም እንግዲህ እኛም እንዘረጋላችኋለን።
ለወንድማችን ለመምህር ተስፋዬ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት እሱንና መላው ቤተሰቦቹን እግዚአብሔር አምላካችን ይጠብቅልን።
በኤፌሶን መልእክት ላይ የእግዚአብሔርን ዕቃ ጦር አንሱ ይላል። የእግዚአብሔር ዕቃ ጦር ደግሞ ከንዋየ ቅድሳት ብዙዎቹ የክፉን ኃይል መቃወሚያ ናቸው። የቤተ ክርስቲያናችን ኃይልና ሞገስን ከማልበስ ጋር ተያይዞ የውስጥ ጠላትን ደግሞ የምናጠቃበት ቅባ ቅዱስ፣ መቁጠሪያ መጽሐፍቶቹ፣ የጸሎት መጽሐፍቶች፣ የወይራ ዘይት፣ እነዚህ የመሳሰሉት ሁሉ የጠላትን ኃይል በሕይወት ውስጥ አድፍጦ እንዳይቀመጥ ማድረጊያ ነው። ይህንን ታዲያ እንደ ልብ ለማግኘት አንዳንድ ጊዜ ጉባኤ በሌለ ጊዜ ደግሞ እንደዚህ ቋሚ ስፍራ መኖሩ መንፈሳዊ ኃይላችን እንዲጠናከር የሚያግዘን ነው። ለምሳሌ መቁጠሪያ የብዙ ዘመናት የአባቶቻችን የጦር ዕቃ ሆኖ ሳለ ዛሬ ብዙ ጊዜ የራሳችን የሆኑ ሰዎች የመቁጠሪያውን ሀሳብ ወደ ሌላ አቅጣጫ እየተረጎሙ ሕዝቡን ግራ ያጋቡታል። በእስላምና ተፍሴ ይባላል፣ በእኛ መቁጠሪያ ይባላል። እስላሞቹ ተፍሲያቸውን አልጣሉም። እኛ ግን መቁጠሪያችንን ከመጣል ጋር ተያይዞ አይነ ጥላ ወረሰን። መተቱ፣ ምኑ፣ ዛሩ፣ ቃቤው ረጅም ዘመናት ከሕይወታችን ጋር እስኪመሳሰል ድረስ ዝም ያልነው የእግዚአብሔርን ዕቃ ጦር ስላላነሳን ነው። የእግዚአብሔርን ዕቃ ጦር ማንሳት ማለት ደግሞ አንዱ በሰውነታችን ውስጥ ያደረውን ጠላት በፍጥነት ለማወቅ የሚያግዘንን መንፈሳዊ ትምህርት ባለመረዳታችን ነው። ለምሳሌ መቁጠሪያ አምስት ባህሪያቶችን በሕይወታችን ውስጥ እናገኛለን። ጠላት አድፍጦ ከተቀመጠ ያደፈጠበትን መንገድ የምናውቅበት አንደኛ እዚህ ሰውነታችን አንደኛው ክፍል ላይ ስንመታ ማቃጠል፣ መብላት፣ መውረር፣ በሰውነት ውስጥ መሄድ ወይም እንደ ድንጋይ መሆን እና እነዚህን አምስቱን ባህሪያቶች የያዘ ነው። አንዳንዱ ሲመታው ራሱን የመታ የማይመስለው አለ። መምታት ማለት ደግሞ ዝም ብሎ ሰውነትን ማድቀቅ መጉዳት ማለት አይደለም። በስሙ ነው የምንመታው። የስሙ ኃይል በስምህ ጠላቶቻችንን አሸነፋቸው የሚለው ቃል በሕይወታችን ውስጥ አድፍጦ ሳናቀው ወይም ሳያመን ረጅም ጊዜ ከሕይወታችን አድፍጦ ኑሯችንን፣ ጊዜያችንን፣ ሰዓታችንን እየተከታተለ ያጠቃል። የምናየውን ያያል። ብዙ ጊዜ የማይገባን ነገር ይሄ ነው። የምናየው አይናችን ብቻ ይመስለንና በራሳችን አይን ስራችንንም እድላችንንም እንበለዋለን። ሀሳባችንም ይበላል፣ ቋንቋ ይጠፋናል፣ የንግግር ዘዬዎቻችን ሁሉ ይበላሻሉ። ባህልና የእምነት ጉዞዎቻችንንም ያደናቅፋል። በእምነት የምናገኘውን በረከት ያስወግዳል። አንዳንዱ ጤነኛ ስለሆነ ብቻ እኔ ጤነኛ ነኝ ብሎ ይገምታል። በዚህ ዘመን ውስጥ ለዛውም በዚህ በ21ኛው ክፍለ ዘመን ከብዙ ጣዖታት መናፍስት የተወለደ ትውልድ በበዛበት ጊዜ፣ ዘመኑ ጊዜው የዲያብሎስን በሚያግዝበት ጊዜ የለም ጠላት የለኝም ብሎ መገመት በጣም የሞኞችና ትንሽ የባህሪም ሆነ የተፈጥሮ መልካምነት የጠፋቸው ሰዎች ንግግር ነው ማለት ይቻላል። ስለዚህ በዚህ በመቁጠሪያው ስንጠቀም የሰውነታችን ላይ ያደፈጠውን ጠላት በስሙ ስንቀጠቅጠው አንዳንድ ምልክቶች ይሰጡናል። እነዛ ምልክቶች ደግሞ ኑሯችንን እያቃወሰ ውስጣዊ ባህሪያችንን እየነጠቀ ከእምነትም ከታሪክም ከባህልም ሊያወጣ የሚፈልግ ጠላት አድፍጧል ማለት ነው። ይህን ያደፈጠን ጠላት ነው እንግዲህ በዚህ በቤተ ክርስቲያናችን ንዋየ ቅድሳት የምናጠቃበት አንዱ እግዚአብሔር የሰጠን ጥበብ ይሄ ነው። በጥበብ እደጉ የእግዚአብሔርን ዕቃ ጦር አንሱ ሲል ሌላ የተለየ ነገር አይደለም። እነዚህ ንዋየ ቅድሳት መጠቀም መቻላችን ነው በጊዜ እንድንነቃ የሚያግዘን። ሌላ ትውልድ እንዲያዝ ሳይሆን አሁን የተያዘው ትውልድ እንዲለቀውና ነፃ እንዲሆን ነው የእኛ ትግል። ስለዚህ ከትግሉ አንዱ ንዋየ ቅድሳትን በአግባቡ ማቅረብ ነው። ለዚህ በዚህ እየተጠቀምን ይህንን ክፉውን ኃይል እናስወግዳለን።
በእውነት እግዚአብሔር አምላካችን ስሙ የተመሰገነ የተወደሰ ይሁን። ለሚያስተምሩን፣ ለሚገስጹን፣ ለአባቶቻችን ለሚመክሩን፣ ለሚያጠነክሩን፣ ለሚያበረቱን እግዚአብሔር አምላካችን ረጅም ዕድሜ ያድልልን።
ሰላም ጤና ይስጥልኝ ወገኖች፣ እንደምን ሰንብታችኋል? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ የመጣሁበት እንግዲህ ምክንያት ወንዶች ወይንም ባሎች አይምሯችሁን ክፈቱ፣ ውስጣችሁን ክፈቱ፣ የማስተዋል ልቦናችሁን ክፈቱና አጠገባችሁ ምን እየተደረገ እንደሆነ እወቁ። ምን ለማለት ፈልጌ ነው?
እውን ሚስቶቻችሁ በተለያዩ አጋጣሚዎች ወይም ፍቅረኞቻችሁ ጸባያቸው ቅይርይር ሲል ሲበሳጩባችሁ፣ ምንም ከመሬት ተነስተው እኮ ነው፣ ምንም ባልተፈጠረበት ሁኔታ ብቻ ነገር ነገር ሲላቸው እንዴ እቺ ሴትዮ ምን ሆና ነው፣ እቺ ልጅ ምን ሆና ነው ምነው አይደል የምትሉት? ግን ከጀርባ ያለውን ታሪክ ታውቁታላችሁ? አታውቁትም። ከብዙ በቀላሉ ምንድነው አንቺ period ላይ ነሽ እንዴ? ያው ወር አበባ ማለት ነው ነው አይደለ? በተለምዶ አይደለም። እህቶቻችን ወደው አይደለም ተይዘዋል። ለምን ይመስላችኋል? በተለይ ይሄ human hair የሚባል ነገር ከመጣ ወዲህ human hair እና መንፈስ ምን ያህል ግንኙነት እንዳለው ሳይንሱ ራሱ እየመሰከረ እያለ በእውቀት ማጣት ምክንያት የኛ ሴቶች እህቶች ራሱ አንደኛ እውቀትም አይፈልጉም፣ አይመቻቸውም። ለምን እንደሆነ አላውቅም። ከቅርብ ጊዜ ወዲህ ያሉ ሴት እህቶቻችን እውቀት ነክ የሆነ ነገር ከነጭራሹ አይፈልጉም። ብቻ በዚህም በዛም ብለው ሀብታም መሆን ነው የሚፈልጉት። በቃ ጭንቅላታቸው ላይ ልክ እንደሆነ ነገር የተሰካው ሀብታም ሆኖ ለፈለጉበት ነገር የፈለጉትን ነገር spend እያወጡ መኖር ነው። እንዴት በምን በምክንያት ምንም ትንታኔም አይፈልጉም። ለማንኛውም ወደ ተነሳውበት ዋና ዓላማ ስመጣ ይሄንን diagram እንመልከት። እዚህ diagram ላይ science of hair ይላል አይደል? እንግዲህ እዚህ ጋር ልብ ብላችሁ ተመልከቱ። ስለ epidermis እና dermis መቼም ሳይንስ ላይ ተምራችኋል ብዬ አስባለሁ። ያ ብዙዎቻችሁ እየኮረፋችሁ ወጥታችሁ Rift Valley ን ብታጨናንቁም እዚህ ጋር ልብ ብላችሁ እንድትመለከቱ የምፈልገው ሂድና ይሄንን ሰው ይሄንን አርግ ብሎ ለመንፈሱ ሲነግረው ልክ እንደ ውሻ፣ ውሻ ለምሳሌ ባለቤቱን የሚለየው በማየት አይደለም፣ እሺ፣ በዋነኝነት በጠረኑ ነው። እሺ፣ that's why ውሻ ባለቤቱን ሲያይ ጭራውን ዊል ዊል የሚያደርገው እንጂ ሰው ሁሉም ሰው ነው። ልክ እንደዛ ሁሉ መንፈሱ መጥቶ ያንን ሰው የሚያጠቃው በዛ identity ወይንም በጠረኑ ወይንም በጸጉሩ ነው። ለዛም ነው የለበሰውን ልብስ አምጣልኝ የተለያዩ ነገሮችን ሲባል የምትሰሙት ማለት ነው። የቅርብ ሰዎች ያሁን ሰዎች አብዛኞቻችሁ ከሀብት ጋር በተገናኘ ከዛሬ ነገ ጥሩ ነገር እናገኛለን ብላችሁ እንዳለ መተት ውስጥ እንደተዘፈቃችሁ ግልጽ ነው። ማበቃ እንተፋፈር ከዚህ በኋላ።
በየጊዜው ጠላታችን ዲያብሎስ እኛን ለመጣል የማይፈነቅለው ድንጋይ የለም፣ የማይቆፍረው ጉድጓድ የለም። እኛ ከተዘናጋን፣ እኛ አንዲት ክፍተት ከለቀቅን ሕይወታችን በሙሉ የዲያብሎስ መጫወቻ ሆነን እንቀራለንና መበርታት አለብን። ከክርስቶስ ጋር ሆነን፣ ከእግዚአብሔር ጋር ሆነን ደግሞ እያሸነፍን በቃሉ ኃይል፣ በጸሎት ኃይል፣ በስግደት ኃይል ደግሞ ጠላታችን ዲያብሎስን ከስጋችን ከደማችን ልናርቅ ይገባልና።
እንዳልኳችሁ አብዛኛው ሰው የእግዚአብሔርን ቃል ትምህርት መስማት የእውቀት ጉዳይና ብትሰሙት ትላንትና ያላወቃችሁትን ዛሬ የሚጨምር ብቻ ይመስለው። ግን ቃለ እግዚአብሔር የእውቀት ጉዳይ ብቻ አይደለም፣ ፈውስም ጭምር። ታስታውሱ ከሆነ 38 ዓመት ሙሉ አልጋ ላይ የተኛው መጻጉዕ የተባለው ድዊ በሽተኛ እፈወሳለሁ ብሎ ተስፋ አድርጎ ይጠብቅ የነበረው ዘመኑን በሙሉ በጸበል ነበር። ከጸበል ዳር 38 ዓመት ሙሉ ተኝቷል። ሰዎች ሲወጡ ሲገቡ እየተፈወሱ ሲመለከት በደንብ አድርጎ ውስጡ ብቻም አይደለም ውጩም ጭምር ታሞበት ነበር። በደንብ አድርጎ ቆስሎ ነበር። በተለይ ደግሞ ቤተ ክርስቲያን ውስጥ በጣም የሚያመው ምን መሰላችሁ? እናንተ የምትለምኑትን ልመና ሌላው ሰው ሲያገኘው፣ እናንተ የጠየቃችሁትን ጥያቄ ሌላው ሰው ቀድሞ መልስ አግኝቶ ሲወጣ ከደስታ ይልቅ አብዛኞቻችን ብስጭት ነው የሚሰማው። እግዚአብሔር ላይ የምንናገረው ንግግር አለ፣ ሁላችንም የምናውቀው፣ እኔንስ ለምን ዘነጋኸኝ ብለን የምናወራው ማለት ነው። 38 ዓመት አስባችሁታል? መጻጉዕ የተኛበት አልጋ ላይ ከሱ በፊት የነበሩ በሽተኞች እየገቡ ተፈውሰው እሱ አልጋው ላይ ሆኖ እያያቸው ቆሞ ይራመዱ ነበር። ስለዚህ 38 ዓመት ተስፋ አድርጎ ይጠብቅ የነበረው እድንበታለሁ ብሎ ሲጠብቅ የነበረው ጸበል ነበር። ጌታችንም መጣ፣ መታመሙን ተመለከተ። ልትድን ትወዳለህ አለው። መጻጉዕ የመለሰለት መልስ ግን በጸበሉ እፈወሳለሁ ብሎ ገምቶ ስለነበረ አዎ ልድን እፈልጋለሁ፣ ነገር ግን ውሃው በተናወጠ ጊዜ ላይ ሊያስገባኝ የሚችል ዘመድ የለኝም አለ። ክርስቶስ ታዲያ ምንድን ነው ያለው? አልጋህን ተሸክመህ በጸበሉን ያዳነው በቃሉን ያዳነው። እኛ ምን ያክል እንዴት እንደተሞኘን አስቡት። ስንት ቃለ እግዚአብሔር እኮ ሰምተናል፣ አላወቅነውም እንጂ እኮ ስንት ሽባነታችን ተተርትሯል። ግዴታ ቃለ እግዚአብሔር ሲሰራ እኮ በስጋ ያለ ደዌ ሲፈውስ ብቻ የሚያሳይ አይደለም። በነፍሳችን እኔና እናንተ የማናውቀው እግዚአብሔር ግን ቃሉን በመስማታችን ብቻ አሁን የምንሰማውን ነገ ሊመጣ የሚችለውንም ችግሮቻችንን ይቀርፍልናል። ሰው የሚከተለው ክርስቶስን ለቃሉ ነው ሲባል ለዚህ ነው። ሶስተኞቹ ይከተሉት የነበሩት ለምግብ ነው። ጌታችን ኢየሱስ ክርስቶስ እህል አበርክቶ ያበላ ነበር። አምስት እንጀራ ሁለት ዓሣ 5000 ሕዝብ መግቦ 12 መሶብ አስነስቷል። ስለዚህ ሰው ክርስቶስን ይከተለው የነበረው ባዶ ስለነበረ ጓዳው ቢያንስ እንኳን ብከተለው ምን ያበረክትልኛል ብሎ እህል እንጀራ ይሰጠኛል ብሎ። አራተኞቹ ይከተሉት የነበሩት ደግሞ የእጆቹን ተአምራት ፈልገው ነበር፣ ሌላውን ሲፈውስ ሌላውን ሲያድን ስለተመለከቱ። አምስተኞቹ ደግሞ ይከተሉት የነበሩት ደግሞ ክርስቶስን ለክስ ነበር።
አሁን እነዚህ በሙሉ ይከተሉታል ብዬ የነገርኳችሁ ህዝቦች ክርስቲያኖች በመሰረቱ አሁን በሐዲስ ኪዳን ላለችው ለቤተ ክርስቲያን እኛ ነን። እዚህ ጉባኤ ውስጥ ዛሬ የመጣ በአምስት ምክንያት ሰው አለ። አንዳንዶቻችን የመጣ ነው እውነት ለመናገር ቃሉን ለመስማትና ለመማር ፈልገን ታመናል፣ ተጨንቀናል። ነፃ ሊያወጣን የሚችልና ሊያረጋጋን የሚችል የእሱ ቃል ብቻ ስለሆነ እሱን ለመስማት መጥተናል። አንዳንዶቻችን የመጣ ነው ድባቡን ፈልገን ነው። ድባቡን ይሄ ሰልፉ የቤተ ክርስቲያኒቷን ውበት ነጭ ልብስ አድርጎ ህዝቡ ወደዛ ወደዚህ ሲል ድባቡን ፈልጎት የመጣም ሰው አለ። ይሄም አይጠላም በመሰረቱ። ድባቡን ፈልጎ ስለመጣ አንድ ሰው ልትማር አልመጣህምና ውጣ ተብሎ አይነገርም። ምክንያቱም ክርስቶስ ያንን ሁሉ ህዝብ ሲያስተምር ውበቱን ፈልገው የመጡትን ሰዎች አፌን ስሙኝ እንጂ ውበቴን ለምን ታያላችሁ ዞር በሉ አላላቸው። ምክንያቱም አንዳንዶቻችንን ሊያመጣን የሚችለው ምክንያት ሌላውን ሰው ያመጣው ምክንያት ላይሆን ይችላል። ውበቷን ፈልጎ የመጣ ሰው ሊኖር ይችላል ቤተ ክርስቲያን ውስጥ ድባቡን እንዳልኳችሁ። አንዳንዶች የመጡት ደግሞ ዛሬ ለእንጀራቸው ፈልገው እግዚአብሔርን ሊለምኑት መጪውን ዓመት ዛሬ ያለውበትን ዓመት እንደተቸገሩት እንዳይቸገሩ ለስጋቸውም ለነፍሳቸውም የዕለት እንጀራ ሊለምኑ የመጡ አሉ። አንዳንዶች የመጡት ደግሞ ተአምራት ፈልገው ነው ከኛ መካከል። ምናልባት እግዚአብሔር ከኛ መካከል እስኪ አንዱን የሆነ ነገር አድርጎ እንዳለ ምልክት ሊያሳየን ፈልጎ ነው የጠራኝ ብሎ ይመጣል። ሌላው ደግሞ ለክስም የመጣ ይኖራል ከኛ መካከል ሰምቶ ምን ሊሉ ነው ደግሞ ዛሬ ሰብስበውን ብሎ ማለት ነው። አምስቱንም ህዝብ ክርስቶስ ግን በሙሉ ያስተምራቸው ነበር። አንድም የነቀፈው ሰው አልነበር። አሁን አለመታደል ሆኖ እኛ ሆነን ነው ክርስቲያኖች ሰው ወደ ቤተ ክርስቲያን እንዳይገባ ትልቅ ደንቀራ የሆን ነው እኛ ነው። ክርስቶስ ማንንም ሰው ወደ ቤተ ክርስቲያን እንዳይገባ ቤቱ ውስጥ ተጠልሎ የእሱን ቃል ሰምቶ ስጋውና ደሙን እንዳይካፈል የከለከለው የለም። እንኳን ያመኑትን ይቅርና ያላመኑትንም እንኳን አምላካችን ይፈልጋቸው። እሱን የመሰሉ ቅዱሳን እንኳን ያመኑትን ይቅርና ያላመኑት ላይ ይለምናሉ፣ ይማጸናሉ።
ያላነበበ ሰው ሩቅ ማየት አይችልም። ምክንያቱም ቅድም እንደተባለው ማንበብ ማለት 1000 ዓመት መኖር ነውና ያነበበ ሰው 1000 ዓመት ርቆ ያያል፣ ወይም ወደ ኋላ 1000 ዓመት ይኖራል ያያል። ስለዚህ ያላነበበ ሰውና ያነበበ ሰው ልዩነቱ እንደዚህ ነው። አስቡት። ይህንን ቅድም አንድ እንደ ሺህ ነው አንባቢና አንባቢ አንድ እንደ ሺህ ነው ወይም የአንድና የሺህ ርቀት ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሀገር እንድትለወጥ ህይወታችን እንዲስተካከል ኢትዮጵያዊነት ከፍ እንዲል ቤተክርስቲያን የልልና ማማን እንድታገኝ ካሰብን የሚያነብና በንባብ የሚመራ አይምሮ ሊኖረን ይገባል። አንድ አባት እንደዚህ በፊት በተደጋጋሚ ይናገረዋል። በእውነቱ ምክር አዋቂ አባት አሉና አንድ ወጣት ሄዶ ይምከሩኝ አባት አላቸው። እሺ አሉትና አንብብ አሉት፣ መጽሐፍ አንብብ። ሁለተኛ ቀን ሄዶ ደግሞ ይምከሩኝ ዛሬ አላቸው። እሺ አሉትና መጽሐፍ አንብብ አሉት። እሺ ብሎ ተመልሶ ሄደ። በሌላ ቀን ለሶስተኛ ጊዜ ይመጣና አባቴ ምክሮት ይጠቅማልና ይምከሩኝ አላቸው። መጽሐፍ አንብብ አሉት። ስንተኛ መሆኑ ነው? አሁንም እሺ ብሎ ተመልሶ ሄደ። በአራተኛው አይ እኔ አባት ዝም ብሎ አንድ ነገር ነው የሚሉኝ፣ ምን አንብብ ብቻ ነው የሚሉኝ ብሎ እንደው እየተበሳጨ እያጉረመረመ ሄዶ አባቴ ይምከሩኝ አላቸው። አንብብ መጽሐፍ ብዬህ አንብብ አሉት። እሱንማ እኮ ለአራተኛ ጊዜ ነገሩኝ፣ ሌላ ይምከሩኝ፣ ሌላ ነገር ይንገሩኝ አላቸው። ሌላውንማ ከዚያው ከመጽሐፉ ታገኘዋለህ አሉት። ስለዚህ ሁሉም ነገር መጻሕፍት ላይ አሉ። በእውነት ለመናገር በደንብ ካየናቸው፣ በደንብ ካነበብናቸው እና የሀገር እድገት የሚለካው ባደገ አይምሮ ልክ ነው። የሰውም ክብደቱ የሚለካው በሚዛን አይደለም፣ በጭንቅላቱ ልክ ነው። አፄ ቴዎድሮስ ወይም አለቃ ገብረሐና ወይም የጥንቶቹ እነ መምህር ኤስድሮስ እና አፄ ካሌብ ክብደታቸው ቢለካ ከሰው ልጅ ሚዛን የበለጠ ክብደት ኑሯቸው አይደለም። ጭንቅላታቸው ግን ዘመናትን ተሻግሮ ይኸው ስማቸውን እንደ ዛሬ ስናነሳው እንኖራለን። እና ማንበብ እንደው ዝም ብሎ እንዲሁ እንደተለምዶ ንባብ የሚባል አይደለም። በእውነት መጻሕፍት የሰው ልጅ የሚሰሩ ናቸው። ምንም እንኳን መጻሕፍትን ሰው ቢሰራቸውም ቅድም እንዳልኳችሁ ደግሞ እኛንም ደግሞ ይሰራሉ።
ለሙሴ መጀመሪያ ሲያዘው ታቦቷን ስታዘጋጅ ከማይነቅዝ የግራር እንጨት ነው ያለው። ይሄ ምን ማለት ነው? ከማይነቅዝ የግራር እንጨት አዘጋጀው ማለቱ መንቀዝ የተባለ ወይም ንቅዘት ተብሎ የተጠራው መርገመ ስጋ መርገመ ነፍስ ካላገኛት፣ ንጽህና ካላት፣ በአዳምና በልጆቹ ላይ ከወረደው እርግማንና ቁራኝነት ድቀተ ባህሪ ሁሉ ነፃ ሆና ከዛ ከተጠበቀችቱ ከንጽሂቷ ከቅድስት ድንግል ማርያም ሰው ሆኜ እገለጣለሁ ለሚለው ምስጢርና ምሳሌ ነው። ያ ታቦት ከማይነቅዝ እንጨት ይዘጋጅ እንደተባለ እመቤታችንም ከእናቷ ማህፀን ጀምሮ በመንፈስ ቅዱስ ጠብቆት፣ በመንፈስ ቅዱስ ከላይነት፣ በመንፈስ ቅዱስ መጋረጃነት ከመርገመ ስጋ ከመርገመ ነፍስ ከድቀተ ባህሪ ከቁራኝነት ተጠብቃ ለመኖሯ ምሳሌነት አለው። በአዳምና በልጆቹ ላይ የወረደ እርግማን ሁሉ ትውልዱን ሲቀጣ ከዚህ እርግማን ተጠብቃ የተገኘች ቅድስት ድንግል ማርያም ናት። አንዳንዶች ድንግል ማርያም ከመርገመ ስጋ ከመርገመ ነፍስ ተጠብቃለች፣ ከቁራኝነት ልጇ ኢየሱስ ክርስቶስ ከማህፀን ጀምሮ ጠብቋታል ስንል ይህ እንዴት ሊሆን ይችላል? እሷ ሰው አይደለች ወይ ብለው ጥርጥር የሚያነሱ ሰዎች አሉ። በዚሁ አጋጣሚ ከእርግማን መጠበቅ ማለት በጣም ተራ ነገር ነው ከመቤታችን ክብር አንጻር። ለምን እንኳንስ ንጽሕት ቅድስት ድንግል ማርያም ቀርቶ፣ እንኳንስ አምላክን የወለደች እናት ቀርቶ፣ እንኳንስ በድንግልና ጸንሳ በድንግልና የወለደች የአምላክ እናት ቅድስት ቤዛዊተ ዓለም ቀርቶ አዳምና ሔዋን 7 ዓመት በገነት በንጽህና በነበሩበት ዘመን እኮ እንዲህ አይነት ነገር እኮ አልነበረባቸው። ምክንያቱም ኃጢአትን ሰርተው ይሄ የእርግማን በር ገና ስላልተከፈተ ነው። በእሾህ መካከል ያበበች እሾህ ያላገኛት የሃይማኖት አበባ ብሎ ቅዱስ ያሬድ ገልጿታል። እና እሾህ ያላገኛት ማለት ምን ማለት ነው? እመቤታችንን በዘመኗ ከምድር የሚበቅል እሾህ አልወጋትም የሚል ትርጉም እንስጠው። እሾህ ተብሎ የተገለጸው እዚህ ጋር መርገመ ስጋ መርገመ ነፍስ ያልደረሰብሽ ያልነካሽ፣ ትውልድ ሁሉ በአዳምና በሔዋን የወረደ እርግማን ያ የእሾህ መርገም ሲወጉ እሷን ግን አላገኛትም። ድቀተ ባህሪ አልደረሰባትም። ክርስቶስ ለእሷ አድልቶ ያደረገው ሆኖ አይደለም። ነገር ግን በኋላ በእርሷ ድርሻ የሚታየው ንጽህናና በጎነቷን አይቶ አስቀድሞ ሲያጥርላት ነው። ልክ በምን ይመስሉታል ሊቃውንተ ቤተክርስቲያን? ለምሳሌ አንድ ገበሬ ወይም አንድ አትክልተኛ በኋላ ላይ የሚያብብለት አበባ ቢኖር አስቀድሞ አውሬ እንዳይነካው፣ ሕፃናት እንዳይቀጥፉት ያንን አበባ ወይም ያንን አትክልት በብዙ አጥር ይከልለዋል። ያን አበባ በብዙ አጥር የከለለው በኋላ ላይ ሲያፈራ ጥሩ ጥቅም እንደሚሰጥ ስላወቀ ነው። አስቀድሞ ማጠር እንኳንስ እግዚአብሔር ሰው እንኳን ከጓሮ ላይ የሚተክለውን አበባ እንኳን አብዝቶ ጠላት እንዳይነካው በእሾህ ይጠብቃል። ጠላት ዲያብሎስ እንዳይነካት ለእናትነት ለማደሪያነቱ የጠበቃት ደግሞ ቅድስት ድንግል ማርያም ናት። ስለዚህ ከማይነቅዝ የግራር እንጨት ያለው ይሄንን ነው።
የደም ካንሰር ነበረብኝ እና ያው መድኃኒትም ኪሞቴራፒ ጀምሬ ነበረ እና በህልሜ ትመጣና ኪዳነ ምሕረት ወደ ዘንዶ አስራ በዓታ ማርያም ሂጂ ትለኛለች። ከዛን አጋጣሚ ሆኖ ልመጣ ስል እንደገና ሴጣን የወር አበባዬን ያመጣውና እቀራለሁ። ድጋሚ ደግሞ ሆስፒታል ቀጥሮ ደርሶ ሲሄድ ሶስተኛ ደረጃ ላይ ደርሷል አሉኝ። በእርግጥ ተስፋ ቆርጬ ነበር፣ ግን ድጋሚ እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት በህልሜ መጣች። የኔ ምክንያቴ ኪዳነ ምሕረት ናት። እዚህ ለመምጣት ኪዳነ ምሕረት ናት።
የተደረገልሽን ምን ያክል ጊዜ ያምሽ ነበር? ሕክምና ሞክረሽ?
አላውቅም። ሳላውቀው በፊት ረጅም ጊዜ ቆይቶ ይሆናል። ያወቅኩት ግን በቅርቡ ነው።
እንዴት ነበር የሚያደርገው?
እዚህ ራሱ ከመጣሁ በኋላ ሸንካላ ይሉኝ ነበር ታውቃለህ። ማለት አጥንትህን ነው የሚያመው ህመሙ፣ መገጣጠሚያህን ምናምን ነው የሚያመው እና አሁን እንዲህ ትሉኝ ነበር እኮ ብዬ ራሱ እዚህ ገዳም ላይ ማወራቸዋለሁ አሁን ላይ። እና ብቻ ክብር ምስጋና ለእመቤታችን ለቅድስት ድንግል ማርያም። ብዙ የምለው ነገር የለም። እኔ ኃጢአተኛ ነኝ፣ እኔ ቆሻሻ ነኝ። ግን ከኔ ኃጢአት በላይ የእመቤታችን የቅድስት ድንግል ማርያም ፍቅር በለጠና ይኸው ዛሬ ላይ ለዚህ ክብር በቃው።
ምን ያክል ጊዜ ቆይተሻል? ስንት ጊዜ ተጠቅመሻል?
አልቆየውም። በህልሜም ሳይ ለ14 ቀን ሂጂ ነበር ያለችኝ ኪዳነ ምሕረት። ከዛን በ12 በ11ኛ ቀኔ ሱባኤ ገባው። ከዛን 14ኛ ቀን የዋለው በመድኃኒዓለም ቀን ነበረ እሑድ ዕለት። በ14ኛ ከመጣው በ14ኛ ቀን ይህንን ተአምር ሰራችልኝ እመቤቴ ቅድስት ድንግል ማርያም።
የሆነ ነገር ይዘሽ አይቻለሁ በእጅሽ።
አዎ።
ያሳየንና
ይሄ ማለት ከሆዴ የወጣ አስታኮኝ በላይ የወጣ still እስካሁን ጉሮሬን አልተሻለኝም። ጠርሙስ ነው፣ የተሰባበረ ጠርሙስ። በጣም ማለት ለሰው ድንግር ነው ማለት አንድ ልጅ ነበረች አብራኝ ሱባኤ የገባችና እንደውም ያለችኝ ምንድነው ባላይሽ ኖሮ አላምንም ነበር ያለችኝ ቃል ግን ለሰው ሁሉ የማይቻል ለእግዚአብሔር ይቻለዋል እና ለእኔ የተደረገልኝ ድንቅ ነው።
እንደዚህ ሲነኩት ጠጠር ነገር ነው ወይስ
ይሄ ጠርሙስ ነው፣ ይዤዋለሁ ሁላ። ቆይ፣ ጠርሙስ ነው። በጣም ብዙ ነበረ፣ ግን ያው ከትውከት ጋር ስለነበረ ተንሸራቶ ሁሉም ስለሄደብኝ ነው እንጂ በጣም ብዙ ነበረ። እንደዚህ አልነበረም። እንደዚህ በፍኜ ነበረ እና ብቻ ለኔ ያደረገችው ብዙ ነው። እመብርሃን ለኔ እንደደረሰች ለሁሉም ሰው ትድረስ። እመቤቴ ቆሻሻ ነህ፣ ንጹህ ነህ ወይም ትንሽ ነህ ትልቅ ነው አትልም። የእሷ ፍቅር አያልቅም እና እኔ ስለመብርሃን የምገልጽበት ቃል የለኝም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን አናቋርጥ። በየጊዜው በየጊዜው አቅማችን በቻለው መጠን እየሰገድን፣ እየጸለይን፣ ንስሐ እየገባን፣ ቅዱስ ቁርባን እየተቀበልን ወደፊት ጉዟችንን መቀጠላችንን ሁላችንም መርሳት የለብንም። እግዚአብሔር አምላካችን ሁላችንንም ይባርከን፣ ይርዳን፣ ያግዘን። ስለዚህ ሁላችንም እንጠንክር እላለሁኝ። መተጋገዝ፣ መረዳዳት፣ መተባበርን ሁላችንም ልንለማመድ ይገባል። ይቆየን። አሜን።